በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድነቱ በሦስትነቱ የማይከፈል፣ ሦስትነቱ በአንድነቱ የማይጠቀለል፣ ለመላእክት ምስጋናን፣ ለሰው ልጅ እህልን፣ ለአራዊት ሥጋን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ፍራፍሬንና ቅጠላ ቅጠልን የሚመግብ፣ ከእኛ ዘንድ ምስጋና የሚገባው፣ እኛን ከክፉ ነገር ሁሉ እንዲያድነን ልመናችንን የምናቀርብለት፣ እንዲሁ እሱም ቸርነቱን የሚልክልን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ ከአገልጋዮቹ ከሁላችን ጋር ይሁን ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶቹ ኦሪት በፍጹም ልቡና በፍጹም ሐሳብህ ሁሉ እግዚአብሔር አምላክህን ውደደው ብላ እንደተናገረች ፍጹማን ደጋጎች አምላካቸውን የሚፈሩና በፍጹም ልቡናቸውም እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለችና ጌታም በወንጌል በእነዚህ ትእዛዛት ኦሪትና ነቢያት የጸኑ ናቸው እንዳለ ይህንኑ ትእዛዝ ተቀብለው ባልንጀራቸውን እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤል ወገኖች ልጅ ያልወለደውን ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉ ነበርና። በዚህም እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ደረሰ። ከዕለታት በአንድ ቀንም የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለህ መካን መሥዋዕት ልታቀርብ አይገባህም አለው። ኢያቄምም ይህንን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ ዓይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመለመን ወደ በረሃ ገባ። ከዚያም እግዚአብሔር የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ በማለት ቁርጥ ሐሳብ አደረገ። ሚስቱም እንደዚሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስና ለእግዚአብሔር ታመልክ ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭው ጭው እያሉ ሲጨዋወቱ አየችና፣ አቤቱ ፈጣሪ፣ እነዚህን ፍጥረታት ባርከህ እንዲባዙ ያደረግሃቸው፣ የእኔንም ልመናዬን ስማ። አቤቱ እኔ ባሪያህ በምን እመሰላለሁ? በብቸኛ ወፍ ነውን? ለወፎች ስንኳ ልጆች አላቸውና። በእንስሳት ነውን? ወይስ በአራዊት የምመሰለው? ለእነሱም ደግሞ ልጅ አላቸው። እንዲሁም በምድር እንዳልመሰል ምድርም ፍሬ ትሰጣለች። እንግዲህ በምን እመሰላለሁ? እያለች ታለቅስ ጀመረ። በእንደዚህ አይነት በአንቃዕዶ ልቡና በሰቂለ ሕሊና እያለቀሰች ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና፣ እነሆ እግዚአብሔር ጸሎትሽን ሰምቶሻልና ትጸንሻለሽ አላት። ጌታዬና አምላኬ ሆይ፣ ልጅ ከሰጠኸኝስ ባለ የሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዓት ሰጥቻለሁ አለች። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወዳለበት ሄዶ ልመናህን ተቀብሎልሃል፣ ጸሎትህን ሰምቶልሃል። ስለሆነም ሐና ሚስትህ ትጸንሳለች አለው። ኢያቄምም ይህን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መሥዋዕት የማቀርበው ሁለት የበግ ጠቦት አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ትጠብቀው ነበርና ባየችው ጊዜ አንገቱን አቅፋ ይዛ እግዚአብሔር እንዳዘነልኝና ይቅር እንዳለኝ እንደዚሁም በታላቅ ቡራኬ እንደባረከኝ አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ኢያቄምም ቤቱ ገብቶ የአንድ ቀን ዕረፍት ካደረገ በኋላ በማግስቱ ለመሥዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መሥዋዕቴን ከተቀበለልኝ ፊቴን በቤተ መቅደሱ ውስጥ ባለው አክሊለ መጽሔት ያንጸባርቃል ብሎ አሰበ። በመሠዊያው ላይ የሚቀመጥ መጽሔተ አክሊል በቤተ እግዚአብሔር ውስጥ ስለነበረ ከእስራኤል ልጆች ወገን እያንዳንዱ የቁርባን መሥዋዕት በሚያቀርብበት ጊዜ እግዚአብሔር መሥዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔተ አክሊሉ ላይ ያንጸባርቅ ነበርና፣ መሥዋዕቱን ካልተቀበለለት ግን ፊቱ በመጽሔተ አክሊሉ ውስጥ አይታይም። አሁን ግን ኢያቄም መሥዋዕት ባቀረበ ጊዜ እንደ መስታወት ታይታ ፊቱ በአክሊሉ ውስጥ ተቀርጾ አየውና እሱም እግዚአብሔር ይቅር እንዳለኝና ጸሎቴንም እንደሰማኝ አወቅሁ። ልመናዬን ተቀብሎ ልጅም እንደሰጠኝ ተረዳሁ አለ። ከዚህም በኋላ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም በዚሁ ጊዜ ጸነሰች። ከጸነሰች 6 ወር በሆናት ጊዜ መጽነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿም መካከል አንዲቷ ዓይነ ስውር ነበረችና መጽነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃን ለማየት በቃች። አይሁድ ግን ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ ዕውር ያበራች፣ በወለደች ጊዜማ ምን አይነት ተአምራት ታደርግ ይሆን? እንግዲህ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሠው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊት በሆነም ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንት የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች እመቤታችን ማርያም ተወለደች። የእነዚህ ቅዱሳን ጸሎታቸውና በረከታቸው የብርሃን እናቱ የልጃቸውም አማላጅነት እንዲሁም የትጉሃን አለቃ የሚሆን የቅዱስ ገብርኤል ልመና ከአገልጋዮቹ ከሁላችን ጋር ይኑር ለዘላለሙ አሜን። ልመናው አማላጅነቱ ከአገልጋዮቹ ከሁላችን ጋር ይሁንና የመላእክት አለቃ ያደረገው ተአምር ይህ ነው። በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበር። በአንድ ታላቅ የበዓል ቀን ቅዳሴ ሰርቶ በነበረበት ጊዜ ሕዝቡም ሁሉ ተሰብስበው ሳለ የእግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልንም ክብር ያስረዳቸው ጀመረ። በዚሁ ጊዜ ሊቀ መላእክት ቅዱስ ገብርኤልን ታላቅነት በሚያደንቁበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚያም በሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ውስጥ ባሉት ሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ስም ልዩ የሆነ ምስጋናን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶዎቹ መካከል ተጥሎ የነበረውን ድውይ ወይም ሽባ ሰው እየተመለከቱት ሳለ ከዓምዱ ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በዚያችው ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ተአምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የዳነውን ሰውም በቅርብ ሆኖ ለማየትና ከምሰሶቹ ዘንድ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑ። ለመላእክት አለቃ ለቅዱስ ገብርኤልም ታላቅ አክብሮት ሰጡት። እኛንም በጥምቀት የተወለድነው ሁላችንንም ይጠብቀን፣ ከክፉ ነገር ይሰውረን። የመላእክት አለቃ የቅዱስ ገብርኤል በረከት ረድኤት ይደርብን፣ አሜን።